የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላም ልዑክ ወደ ትግራይ ክልል መዲና መቀሌ አመሩ። ቅዱስ ሲኖዶስ በሰሜን ኢትዮጵያ በተፈጠረው ጦርነት ከቀያቸው ለተፈናቀሉ ወገኖች የ20 ሚሊዮን ብር ድጋፍ አደረገ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የማህበራት ምዝገባና ክትትል መምሪያ ቀጣዩን የስራ አተገባበር አስመልክቶ ጋዜጣዊ መግለጫ ሰጠ። በዶኒ ከተማ ውስጥ በሚገኘው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ላይ የቦምብ ጥቃት ተፈጸመ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ የቻናላችን ቤተሰቦች እንደምንሰነበታችሁ። የዕለቱን የዜና ርዕሶቻችን ቀደም ብለን ያስደመጥናችሁ ናቸው። ማህሌታይ ቲዩብን like እና subscribe ያደረጋችሁ ፈጣንና ትኩስ አዳዲስ ወቅታዊ የቅድስት ቤተክርስቲያን መረጃዎች ይደርሳችኋል። ከመረጃዎቹ ጋር እስከ መጨረሻው አብራችሁን ቆዩ። አሁን በዝርዝር ወደምናስደምጣችሁ መረጃዎች እናልፋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላም ልዑክ ወደ ትግራይ ክልል መዲና መቀሌ አመሩ። የሰላም ልዑኩ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ብፁዓን አበው ሊቃነ ጳጳሳት፣ የሀገር ሽማግሌዎች ያካተተ መሆኑን የቤተክርስቲያኒቷ መገናኛ ብዙኃን ዘግበዋል። በዕለቱም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ አዲስ አበባ ቦሌ ኢንተርናሽናል ኤርፖርት ተገኝተው ለቅዱስ ፓትርያርኩና ለልዑካኑ ሽኝት ማድረጋቸው ተገልጸዋል። ይህ በእንዲህ እንዳለ ቅዱስ ሲኖዶስ በሰሜን ኢትዮጵያ ለተፈጠረው ጦርነት ከቀያቸው ለተፈናቀሉ ወገኖች የ20 ሚሊዮን ብር ድጋፍ አደረገ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን አበው ሊቃነ ጳጳሳት ጋር በመሆን ድጋፉን ለክልሉ ጊዜያዊ አስተዳደር ፕሬዝዳንት ለአቶ ጌታቸው ረዳ አስረክበዋል። ከድጋፉ ርክክብ በኋላም አስተያየታቸውን የሰጡት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ድጋፉ ከዘገየ በኋላ የተከናወነ ቢሆንም ጥረቱን በአዎንታዊ መልኩ እንደሚመለከቱት ገልጸዋል። ፕሬዝዳንቱ መንግስት በሃይማኖት ተቋማት አሰራር ውስጥ ጣልቃ የማይገባ መሆኑን ያስረዱ ሲሆን በህዝቦች መካከል ያለ ቅራኔ ያለመግባባት በውይይት እንዲፈታ ቅዱስ ሲኖዶስ የጀመረው ጥረት ተገቢ መሆኑን አስረድተዋል። በተፈጠረው ጦርነት ቤተክርስቲያን ከአፈናቃዮች ጋር ቆማለች የሚል እሳቤ እንዳለ የገለጹት ፕሬዝዳንቱ ቅሬታው የህዝብ በመሆኑ በችግሮቹ ዙሪያ መተማመንና መግባባት እንደሚገባም ገልጸዋል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ በበኩላቸው ድጋፉ በቅዱስ ሲኖዶስ ምልዓተ ጉባኤ ደረጃ ታይቶ የተወሰነ መሆኑን ገልጸው በህዝቡ ላይ የደረሰው መከራ ከባድና ታይቶ የማይታወቅ ነው ያሉት ቅዱስ ፓትርያርኩ ቅዱስ ሲኖዶስ በተፈጠረው ችግር ይቅርታ መጠየቁን አውስተው ችግሩ በዘላቂነት እንዲፈታ ግን ተቀራርቦ መወያየትና መነጋገር ይኖርብናል ሲሉ በአጽንኦት ተናግረዋል። ቅዱስ ፓትርያርኩና ልዑካኑ በመቀሌ ከተማ የሚገኙ ተፈናቃይ ወገኖችን ጎብኝተዋል። ብዙ ሰዎች ሕይወታቸውን ባጡበት የሰሜኑ ጦርነት በርካታ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የጦርነቱ ዋነኛ የችግሩ ሰለባ መሆናቸው ተገልጸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የተመራው ቡድን መቀሌ ውስጥ ባካሄደው ስነ ስርዓት ላይ የትግራይ ኦርቶዶክስ ተዋሕዶ አባቶች ሳይገኙ መቅረታቸው ተነግሯል። የሚገርመው ይህ ብቻ አይደለም። ማህበረሰቡ የብፁዓን አባቶች ፎቶ በባነር አሰርቶ ሲዘባበትባቸውና ሲሳለቅባቸው መዋሉን ነው የተገለጸው። የፊታችን ሐምሌ 9 ቀን በአክሱም ጽዮን አዳዲስ ሊቃነ ጳጳሳት ለመሾም በዝግጅት ላይ የሚገኘው የመንበረ ሰላማ መሪዎች የልዑካን ቡድን ፊት ለፊት አለማግኘታቸውንም ተናግረዋል። ዛሬ ግን በመቀሌ ቅዱስ ፓትርያርኩን እና የቅዱስ ሲኖዶስን አባላት የሚቀበላቸው መስቀል የሚሳለማቸውም ቤተ መቅደስ ከፍቶ የሚቀበላቸው አባቶች አለመኖራቸውም ተነግረዋል። የትግራይ ክልላዊ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በመንበረ ሰላማ ውሳኔ ጣልቃ አልገባም ብለዋል። የትግራይ ሃይማኖት አባቶች ወደ ትግራይ ሄደውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዑካን ቡድን አልቀበልም ብለዋል። የሚገርመው ይቅርታ የጠየቀችውን ቤተክርስቲያን ላለመቀበል የወሰኑ አባቶች ወይዘሮ አዳነች አቤቤን ለመቀበል አሉላ አባነጋ አውሮፕላን ማረፊያ ድረስ ተገኝተው መቀበላቸው ነው።
ቅዱስነታቸው ወደ መቀሌ ቅዱስ ሚካኤል ደብር ለጸሎት ቢያመሩም የቤተ ክርስቲያኑ በር ተዘግቶባቸዋል። ቅዱስነታቸውና የመሩት የሰላም ልዑክ በር ላይ ጸሎት ለማድረግ መገደዳቸው ተገለጸ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በክልል ትግራይ በጦርነቱ ምክንያት ለተፈናቀሉ ወገኖች እርዳታ ለመስጠትና በትግራይ ከሚገኙ አባቶች ጋር የተፈጠረውን ችግር በውይይት ለመፍታት በዛሬው ዕለት ማለዳ ወደ መቀሌ ከተማ መግባታቸው ይታወሳል። ቅዱስ ፓትርያርኩ ከክልሉ ጊዜያዊ መስተዳደር ፕሬዝዳንት ጌታቸው ረዳ ጋር በሰጡት የጋራ መግለጫ በትግራይ የሚገኙ ብፁዓን ሊቃነ ጳጳሳት የተፈጠረውን ችግር ወደ ጠረጴዛ መጥተው በውይይት እንዲፈቱት አባታዊ ጥሪ አስተላልፈዋል። በዚሁ ጊዜ ቅዱስነታቸው እንደገለጹት ሁኔታው አስከፊ ቢሆንም የመጣነው ለመወያየት ነው። ቅዱስ ሲኖዶስ በአሁኑ ጉባኤ ይቅርታ ጠይቋል። ይህ ከሆነ መወያየቱ ጥሩ ነው ብለን መጥተናል። መወያየት ክፉ አይደለም። ሰው ሀሳቡን ለመግለጽም ሆነ ለመስማማትና ላለመስማማት መገናኘትና መወያየት ክፉ አልነበረም ብለዋል። መቼም ብፁዓን አባቶች በምን ምክንያት እንደቀሩ እኛ የምናውቀው ነገር የለም ያሉት ቅዱስነታቸው አያይዘውም ቅዱስነታቸው መወያየት ጥሩ ነበር፣ በመወያየት ሀሳብን መግለጽ ይቻላል። የደረሰውን ችግር መግለጹና ማስረዳቱ አንድ ቁም ነገር ነበር። ይሁንም አይሁንም ለማለት ውይይት ጥሩ ነበር። የሆነ ሆኖ አልተገኙም በማለት በክልሉ የሚገኙ አባቶች በውይይቱ አለመገኘታቸውን ገልጸዋል። ይህ በእንዲህ እንዳለ ቅዱስነታቸው ቅዱስ ሚካኤል ደብር ለጸሎት ቢያመሩም የቤተ ክርስቲያኑ በር ተዘግቶባቸው ቅዱስነታቸውና የመሩት የሰላም ልዑክ በር ላይ ጸሎት ለማድረግ ተገደዋል። ድርጊቱም የቅዱስነታቸው ድምፀ ግፉዓን መሆናቸውን ከግምት ውስጥ ካለማስገባቱም በላይ አሳዛኝ የታሪክ ጠባሳ ሆኖ አልፈዋል። ትግራይ ክልል ጊዜያዊ መንግስት ፕሬዝዳንት አቶ ጌታቸው ረዳ በበኩላቸው ተጎጂዎችን ለመጎብኘትና ከብፁዓን አባቶች ጋር ለመወያየት ልዑካን መላኳ ተገቢ መሆኑን ገልጸው ጉዳዩ በውይይት መፈታት እንዳለበትም እናምናለን ብለዋል። አያይዘውም ይህ ነገር አንድ እምነት በሚከተሉ ወንድማማቾች ዘንድ፣ አንድ ማህበር ውስጥ ባሉ ዘንድ የሚፈጠር ልዩነት በምክክር ነው መፈታት ያለበት፣ ግን እንደ መንግስት በሃይማኖት ጉዳይ ላይ ጣልቃ አይገባም ብለዋል። በሃይማኖት መካከል ጣልቃ አንገባም ማለት በእንደዚህ አይነት ምክንያት የሚፈጠሩ ልዩነቶች የሚፈጥሯቸውን ጣጣዎች አይመለከቱንም ማለት ግን አይደለም ብለዋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ገለጻ የልዑካን ቡድኑ በትግራይ የሚገኙ ተፈናቃዮችን የጎበኙ ሲሆን በነገው ዕለትም በጉዞ ዙሪያ መግለጫ ይሰጣል ተብሎ ይጠበቃል። ይህ በእንዲህ እንዳለ የኢፌዴሪ ፕሬዝዳንት ወይዘሮ ሳህለወርቅ ዘውዴ ከግሪክ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ጋር ተወያዩ። ሐምሌ 3 ቀን 2015 ዓ.ም የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝዳንት ክብርት ወይዘሮ ሳህለወርቅ ዘውዴ በግሪክ በኦርቶዶክስ ቤተክርስቲያን የኢትዮጵያ ሊቀ ጳጳስ ከሆኑት ሊቀ ጳጳስ ዳንኤል ቢያንዚስ ጋር በዛሬው ዕለት በጽሕፈት ቤታቸው ውይይት ማድረጋቸው ኤፍቢሲ ዘግበዋል።
በሌላ ዜና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የማህበራት ምዝገባና ክትትል መምሪያ ቀጣዩን የስራ አተገባበር አስመልክቶ ጋዜጣዊ መግለጫ ሰጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማህበራት ምዝገባና ክትትል መምሪያ በጥቅምት ወር 2015 ዓ.ም በቅዱስ ሲኖዶስ ምልዓተ ጉባኤ ስብሰባ እውቅና ከተሰጠበት ጊዜ ጀምሮ የውስጥ አሰራሩን ሲያመቻች የቆየ መሆኑን የሕግ ባለሙያው አቶ አያሌው ቢታኔ ባሳለፍነው ሐምሌ 1 ቀን 2015 ዓ.ም በሰጡት ጋዜጣዊ መግለጫ ተናግረዋል። የሕግ ባለሙያው አቶ አያሌ ቢታኔ ከዚሁ ጋር አያይዞ እንዳብራሩት የማህበራት ምዝገባና ክትትል መምሪያ የመተዳደሪያ ደንብና አፈጻጸም መምሪያ መዘጋጀቱን ገልጸዋል። ይህ በእንዲህ እንዳለ በዶኒ ከተማ ውስጥ በሚገኘው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ላይ የቦምብ ጥቃት ተፈጸመ። በኦሮሚያ ክልል ምስራቅ ሸዋ ዞን ከአዳማ በቅርብ ርቀት ላይ ባለችው ዶኒ ከተማ በሚገኘው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ላይ የኦነግ ሸኔ ታጣቂዎች የቦምብ ጥቃት መፈጸማቸው የአካባቢው ነዋሪዎች ገልጸዋል። ሰኔ 29 ቀን ሌሊት በምስራቅ ሸዋ ዞን ቦሰት ወረዳ በሚገኘው የዶኒ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ላይ ሁለት ቦምብ የወረወሩት የቡድኑ ታጣቂዎች ከቦምብ ጥቃቱ በተጨማሪ ካህናትን ጨምሮ አራት ሰዎችን ማገታቸው ታውቋል። ከተወረወሩት ቦምቦች ውስጥም አንዱ ፈንድቶ በቤተክርስቲያኑ መስኮትና የውስጠኛው ክፍል ላይ ጉዳት ያደረሰ ሲሆን ሌላኛው ቦምብ ግን አለመፈንዳቱን ነዋሪዎች ገልጸዋል።
ውድ ቤተሰቦቻችን የዛሬ መረጃዎቻችን ይህንን ይመስላሉ። ይህንን መረጃ like፣ share፣ comment እንድታደርጉ በትህትና እንጠይቃለን። አብራችሁን ስለነበራችሁ እናመሰግናለን። በሌላ በአዲስ መረጃ እስከምንገናኝ ቸር እንሰንብት።